ፍላጎት ሳይሆን ሁለታችን ብንጣመር ሶስተኛውን ቡድን እንመታለን ከሚል ነው የሚመጡት። የጥርጣሬ ፖለቲካ፣ ያለመተማመን ፖለቲካ ብዙ ጊዜ አንስቼልሃለሁ። አገሪቱ ውስጥ እዚህም እዚያም አፍሪካ ቀንድ ውስጥም በአብዛኛው መተማመን የሌለበት ፖለቲካ ነው። አንደኛው ኦላ መንግስት ሊሸውደኝ ነው ብሎ አምኗል ማለት ነው። በዚህ እንትን ውስጥ ኦነግም በለው ኦላ ታሪካቸውን ላወቀ አሁን የያዙት አቋም የተለየ ነው ከበፊት። ሀገር እንዴት እንገንባ ወደፊት ትሂድ የሚል መሰባሰብ ግን ደጋፊ፣ የሁለታችን ተጣምረን ያኛውን እንምታው የሚል ግን ደጋፊ አይደለሁም። ምንጊዜም ማለት የሁለት ቡድኖች፣ የሶስት ቡድኖች፣ የአራት ቡድኖች ጥምረት ሌላው ላይ ስጋት የሚፈጥረው ስለማያካተው ነው። ሁልጊዜ ፍርሃት የሚያድርበት እንትን የሚያድርበት በምልአት ስለማይሰራ፣ ሀገሪቱ ውስጥ በሙሉ ስለማይሰራ ነገርየው cascading effect እያለ እንደዚህ እንደሙሉ ሲሆን አይ እዛም ጥሏል መሳሪያ እኔም ጥያለው መሳሪያ ኬት አምጥቶ ይመታኛል ታዲያ? ወይም እዛም ፖለቲካ ኃይሉ ጠንክሮ ሊወጣ ነው እኔም ጋር ጠንክሮ ይወጣል፣ እንደራደራለን እንጂ አልደክምም እኔ። ስለዚህ ስጋት ሊያድርብኝ አይችልም። የሁለት ቡድኖች ጥምረት ሶስተኛም ቡድን ለመምታት ነው ኢትዮጵያ ውስጥ የሚደረገው። አማራና ኦሮሞ ሲተባበር ኦሮማራ ያልከው ማለት ነው። የፖለቲካ ኃይሎችን ነው የማወራው፣ ስለ ህዝብ አይደለም። ሲተባበሩ ትግራይን ለመምታት ነው። ትግራይ ከኦሮሞ ጋር ምናምን ሲተባበር አማራ፣ ለዛ ነው ማልደግፈው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማር መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ተጀምሯል። ወቅታዊ ጉዳይ ላይ እናተኩራለን። በተለይም ደግሞ ባለፉት ሳምንታት በጭምጭምታ ሲወራ ነበር። ባለፈው እሁድ በሳምንቱ መጀመሪያ ደግሞ ይፋዊ መግለጫ ወጥቶበታል። የኦሮሚያ ክልል የፖለቲካ ኃይሎች አጋርነት ጥምረት፣ በዛ ላይ በርካታ ጉዳዮችን ተስማምተዋል። የሽግግር መንግስት መመስረትን ጨምሮ የጸጥታ ጉዳዮችን የተመለከቱ ውሳኔዎች አሏቸው። የዚህን ጥምረት አጋርነት አንደምታ እንቃኛለን። እንደዚሁም ደግሞ የኦሮሞ ነጻነት ሰራዊትም ያወጣቸው መግለጫዎች አሉ። እሱን ከአገሪቱ ነባራዊ ሁኔታ ጋር በተለይም ደግሞ ከሰሜኑ የአገሪቱ ክፍል ጋር ካለው ሁኔታ ጋር እያየን ለማየት እንሞክራለን። እንደተለመደው ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ሀሳብ አስተያየታችሁንም ስጡ። አሚጎ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
እንግዲህ ባለፉት ሳምንታት አንዳንድ የመረጃ ምንጮች ይህን መረጃ ሲያወጡት ነበረ። በብልጽግና በኦፌኮ እና በኦነግ መካከል፣ ዳውድ ኢብሳ በሚመሩት ኦነግ መካከል አንድ ፖለቲካዊ ውይይት ሊካሄድ ነው ወይም ጥምረት ሊፈጠር ነው የሚል መረጃ ሲወጣ ነበረ። ከኦሮሞ የፖለቲካ ኃይሎች መካከል የኢትዮጵያን መንግስት ወይም ብልጽግናን በሰላማዊ ትግል አምርረው ከሚታገሉ ኃይሎች መካከል እንግዲህ ዳውድ ኢብሳ የሚመሩት ኦነግ እና ኦፌኮ ይጠቀሳል። እንደውም በምርጫው ከፍተኛ ጫና ሲደረግባቸው እንደነበርም ይታወቃል። በርካታ ቢሮዎቻቸውም ተዘግተውባቸዋል። በርካታ አባላቶቻቸውም እንደታሰሩባቸው ይታወቃል። እነዚህ የፖለቲካ ኃይሎች ከብልጽግና ጋር ተቀምጦ ይነጋገራሉ የሚለው መረጃ ከነዚህ ጉዳዮች አንጻር እውነት አይመስልም ነበር። ይሁንና ግን ባለፉት ቀናት ተወያይተው መግለጫ አውጥተዋል። መግለጫውን OLF እና ኦፌኮ ናቸው ያወጡት። እንግዲህ እዚያ መግለጫ ላይ የተጠቀሱ በርከት ያሉ ጉዳዮች አሉ። የሽግግር ሁሉን አካታች ኦላን ያካተተ የሽግግር መንግስት እንዲመሰረት የወሰኑት ውሳኔ ከሚጠቀሱት መካከል ነው። እንደዚሁም ደግሞ የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ የሚለው ቡድን ታጣቂዎች ወታደሮች ደግሞ በክልሉ የጸጥታ ኃይል ውስጥ እንዲካተቱም ይወስናል። እንደዚሁም ደግሞ ሌሎች የስልጣን ክፍፍሎችም እንዳሉት ይጠቅሳል። እዛ ላይ አይጠቀስ እንጂ አንዳንዶች እንደውም አንዳንድ አካባቢዎችን አሁን ላይ በአማራ ክልል ወይም በቤንሻንጉል ጉሙዝ ያሉ አንዳንድ አካባቢዎችም በኦሮሚያ ክልል ስር እንዲሆኑ ተወስኗል የሚል መረጃ አለ። ግን እዛ ላይ ስላልተጠቀሰ ብዙ ለማንሳት ላናነሳው እንችላለን። ወደ 6 እና 7 ነጥቦች ናቸው የተወያዩት። ይሁንና ግን ኦላ ተቃውሞታል። ይሄንን አጋርነትና ጥምረት እየኮነነው ነው የሚገኘው። የኢትዮጵያ ብልጽግና ሊያታልላችሁ ነው የሚል መልእክትም ለነ ኦፌኮ እየላከ ነው የሚገኘው። ምን አንደምታ አለው። ምናልባት አሁን የሽግግር መንግስት የሚለው ነገር ነው አንደኛው ትልቅ ነገርና ከዛ ስምምነት መካከልና የክልሉን ባለፉት 6 ዓመታት የዘለቀውን የክልሉን ጦርነትና ግጭት የማስቆም አቅም ይኖረዋል ወይ የሚለው ነገር በዋናነት መነሳት ያለበት ይመስለኛል። እና ከአንደምታው እንነሳ እስቲ አሚጎ፣ እንዴት አየው አንድነቱን ጥምረቱን?
ብዙ ጊዜ በዋነኝነት መጠየቅ ያለብን እንደዚህ አይነት ጥምረቶች ሲፈጠሩ ነገርየው ግቡ ምንድን ነው? ሰላም ማምጣት ነው? በሀገሪቱ ውስጥ ሰላም ማስፈን ነው? ጸጥታ፣ ደህንነት እንዲሰፍን ማድረግ ነው ወይስ war by other means ሌላ ኃይልን ለማጥቃት የሚደረግ አሰላለፍ ነው? የአሰላለፍ ለውጥ ነው ወይ የሚለው የመጀመሪያ ወሳኝ ጥያቄ ነው። አንድ እሱን እናስቀምጥ። ሁለተኛ ጥያቄው መሆን ያለበት የሽግግር መንግስት ሲባል ብዙ ጊዜ ተኮንኗል። አገር ውስጥ ጊዜያዊ የሆነ አስተዳደር ይቋቋም፣ ከዛ ከሁሉም ፖለቲካ የተውጣጣ ቡድን የተወሰነ ጊዜ ያስኪድና ስምምነቶች፣ የፖለቲካ ውይይቶች ከተደረጉ በኋላ የሽግግር መንግስት ይቋቋም፣ ከዛ በኋላ ዲሞክራሲያዊ በሆነ ምርጫ መንግስት ይቋቋም የሚሉ ሀሳቦች ሲቀርቡ ሲኮነኑ ቆይተው ነበርና why የሽግግር መንግስት አሁን የሚል ሌላ ሁለተኛ ጥያቄ ይነሳል። የሽግግር መንግስት ማለት በኦሮሚያ ብቻ ለምን የሚል ሁለተኛ ጥያቄ ይነሳል። እና ከመጀመሪያው ሲጀምር ኢትዮጵያ ውስጥ በቅርቡ ጊዜ trend፣ ድሮን ልተውና የቅርቡ ጊዜ trend የሚያሳየው ከሆነ፣ አይተህ እንደሆነ ቡድኖች ጣምራ የሚፈጥሩት ሌላን ለማጥቃት ነው። አሁን የኦሮሞ ኃይሎች፣ የፖለቲካ ኃይሎች በአንድ ላይ ተሰለፉ ወይም ተስማሙ በሚባልበት ጊዜ እንደ ስጋት ተነስቶ የታዩት ሰሜነኞቹ ናቸው። ሰሜን ያው መግለጫ ላይ አልወጣም፣ ግን ከሚወሩ ዜናዎች እንዳዩት ከሆነ ስጋት ሰሜነኞቹ ፈጥረውብናል። ስለዚህ እኛ መጣመር አለብን ስልጣን ላለመቀማት የሚል ነው። TPLF ወደዛ ሊሂድና ወደ ሰሜኑ TPLF ከኤርትራ ኃይሎች ጋር እንደሰማነው ከሆነ፣ ዋዜማ እንደዘገበችው የኤርትራ ጀነራሎች፣ የ TPLF ጀነራሎች ከኢሳያስ አፈወርቂ ጋር መገናኘታቸውን፣ እነዚህ አምባሳደሮች ከዚህ ወደ መቀሌ የተጓዙ ይህንን ለደብረ ጽዮን አደገኛነቱን ይህንን አንስተውላቸዋል። እኛ ግን ማተኮር ያለብን why ይሄ ጥምረት ለምን የሚለው ነው። ሌላ ጠላት አለ ሊመታ የታሰበ። ፌዴራል መንግስት ከ TPLF አንደኛ ወገን ጋር፣ ከኤርትራ ጋር አንድ ጊዜ ተጣምሯል። ከአማራ ኃይሎች ጋር ተጣምሯል። ለምን ስትል የሆነ ኃይል ይመታል፣ የትግራይ ኃይል ማለት ነው። ያን ጊዜ TDF። ይሄ ነው የክብ ልፋቱን ፈልቅቀን እንዳንወጣ የሚያደርገው። እነዚህ ንግግሮች genuinely ይሄን ዝቅ ካለ ክልላትን አውራጃም በለው ክልልም በለው፣ ትንሽ ከፍ ካለ እንደ ሀገር፣ ከፍ ካለ ከዛ ደግሞ እንደ ቀጠና ሰላም እንድናመጣ ጠመንጃችን አስቀምጠን ተወያይተን የስልጣን ክፍፍል የሚሆን የምንም ቢሆን ከሚል ቅን ፍላጎት ሳይሆን ሁለታችን ብንጣመር ሶስተኛውን ቡድን እንመታለን ከሚል ነው የሚመጡት። የመጀመሪያ ችግሬ እሱ ላይ ነው። ሁለተኛ ይሄንን የሚያጠናክርልህ፣ reinforce የሚያደርግልህ አሁን ያነሳሁትን ሀሳብ ምን መሰለህ? የንግግር ወይም የውይይት አሁን የተቋቋመ ኮሚቴም አለ። እንዴት ላይሳካ ይችላል? መሳካቱ ሂደት እንዴት ነው ብለህ ብትጠይቀኝ ወይም ተነጋግረናል ከአንተ ጋር፣ ዋና ዋና የሚባሉ ጠመንጃ የያዙ ኃይሎች አልተሳተፉበትም። ስለዚህ የላንቲካ ነው፣ የይስሙላ ነው ንግግርም ቢካሄድ እነዛማ ድሮም ብጥብጥ እያደረጉ አይደለም፣ በሰላማዊ እየታገሉ ነው። ጠመንጃ ይዘው አልገቡም። ለሀገሪቱ ሰላም፣ ደህንነት ሰው ወጥቶ እንዳይገባ እያደረጉ ያሉ ቡድኖች ካልተሳተፉበት ውጤት አያመጣም። እንዳልኩ ሁሉ ኦላ እዚህ ውስጥ የለበትም። ኦላ ከመንግስት ጋር እየተዋጋ ያለ ኃይል ነው። ኦላ ካልተሳተፈበት እንዲሁ በኦሮሚያ እንኳ ሰላም ይስፈን ብለን የሀገሪቱን ሰላም አያረጋግጥም ሲጀመር፣ ግን ይስፈን ብለን ብናስበው እንኳን ተቃውሞ እያወጣ ነው መግለጫ፣ የለውበትም ልትሸወዱ ነው እያለ። ስለዚህ ኦፌኮ በሰላማዊ መንገድ ነው የሚታገለው። ኦነግ ይሄኛው የዳውድ ኢብሳ የሚመሩት ኦነግ ምን ያህል አሁን ጠንክሮ እንደሚንቀሳቀስ አላቅም። ምክንያቱም ቢሮዎቹ ተዘግተዋል፣ አባሎቹ ታስረዋል፣ ምን ብለዋል። ኦፌኮም እንደዚሁ ብዙ ወከባ ደርሶበታል። ግን በዛ ያሉ ደጋፊዎች እንዳሉት እናውቃለን ሁላችንም። በተዘዋወሩ ጊዜ መሪዎቻቸው አይተናል። ኦላ ግን ነፍጥ ያነገቡ military ታጥቀው በየጊዜው የሚያስመርቁ እየተዋጉ ያሉ ሰፊ ቦታ፣ ለዛም ትንሽ አይደለም። ከዚህ ከምዕራብ ሸዋ ጀምሮ እስከ ወለጋ እስከ ጉጂ የሚዋጉ፣ ኦሮሚያ ውስጥ ዝቅ ሲል ከፍ ሲል በሀገር ደረጃ እንቅስቃሴ እንዳይኖር ገበሬ ምና እንዳይወድ ውጊያ ነው እያስቸገረ ያለው። ይሄ ቡድን ያልተሳተፈበት ምን ያህል ውጤታማ ይሆናል የሚለው ደግሞ ሌላው መነሳት ያለበት ጉዳይ ነው። እና እንደዚህ
ግን የኦላን ተቃውሞም፣ ይቅርታ አቋረጥኩ።
ችግር
የኦላን ተቃውሞ ብናይ አሁን ሁለተኛ ዙር ጃልመሮ የተሳተፈበት የታንዛኒያው የዳሬ ሰላሙ ድርድር ላይ ከተነሱ ጉዳዮች መካከል በኦላ በኩል የሽግግር መንግስት ነው ከሆነ እንደ ሀገር ደረጃ የሽግግር መንግስት እንዲዋቀር፣ ካልሆነ እንኳን ቢያንስ ቢያንስ በክልል ደረጃ ሁሉን የፖለቲካ ኃይሎች እነ ኦፌኮንም እነ ኦነግንም ብልጽግናን ራሱን እንደዚሁም ራሱን ኦላን ያካተተ የሽግግር መንግስት እንዲመሰረት ጠይቆ እንደነበር ራሱ ጃልመሮ ከዚህ ቀደም ስለ ድርድሩ በሰጠው ቃል ተናግሮ ነበር። ይሁንና አሁን ይሄ የሽግግር መንግስት በክልሉ ሲነሳስ ለምን መቃወም ፈለገ? ምክንያቱም ያኔ ያነሳው ጥያቄ ነው የተመለሰው።
ይህ ምናልባት ሁለት ነገር ነው የማስበው። አንደኛ በአገሪቱ በተለያየ ቦታ ደጋግመን እንዳየነው ጠርጣራ የጥርጣሬ ፖለቲካ፣ ያለመተማመን ፖለቲካ ብዙ ጊዜ አንስቼልሃለሁ። አገሪቱ ውስጥ እዚህም እዚያም አፍሪካ ቀንድ ውስጥም በአብዛኛው መተማመን የሌለበት ፖለቲካ ነው። አንደኛው ኦላ መንግስት ሊሸውደኝ ነው ብሎ አምኗል ማለት ነው። በዚህ እንትን ውስጥ genuinely እየተሳተፈ አይደለም። ልክ የፋኖ አባላት ድርድር ይደረግ እያለ መንግስት ግን በድሮን ይደበድበናል፣ goodwill እንኳን አያሳይም፣ መልካም ፈቃድ ምናምን እንደሚሉት እሱም አለመተማመን ሊኖር ይችላል። አንደኛ የኔ ግምት። ሁለተኛ እሱን በራሳቸው በመግለጫቸው ያሉት ነው፣ ሊሸውድ ነው መንግስት ብለው የተናገሩት ነው። ስለዚህ አያምኑም ማለት ነው። ሁለተኛ ጥያቄው ምናልባት ከዛ ከፍ ብሏል ማለት ነው። ወይ በሀገር አቀፍ ደረጃ ነው የሚፈልገው ይህን ሽግግር፣ በኦሮሚያ ብቻ መምጣቱ ለውጥ አያመጣም የሚል ሀሳብ አለው ማለት ነው። ኦላ ኦነግም በለው ኦላ ታሪካቸውን ላወቀ አሁን የያዙት አቋም የተለየ ነው ከበፊት። ድሮ የሀገሪቱ ጠቅላላ ነባራዊ ሁኔታ ብዙም ጭንቃቸው አይነሳም ስለ ኢትዮጵያ። እንዳውም በጣም ብዙ ፕሮግራማች ጽሁፎቻቸው ላይ ምናምን ስለ ኢትዮጵያ ሳይሆን ኦሮሚያ፣ ከዛ self determination ትኩረት ያለው እዛ ላይ ነው። እንዴት እና ሌላ ከኢትዮጵያ ውስጥ ሌላ እንትን እንደሌለ አይነት ነበር sense የማደርገው እንትናቸውን ሳነበው ስለ ኢትዮጵያ አይነሳም። አሁን ተቀይሯል። ከቅርብ ጊዜ ወዲህ ተቀይሯል። የሀገሪቱም ጉዳይ ያገባናል፣ ምናልባት ያለችበት ሁኔታም ሊሆን ይችላል። አለበለዚያ ከግምጋሜያቸው ተነስተው self criticism አድርገው ብቻችንን island ውስጥ የምንኖርበት ሁኔታ የለም ብለውም ወስነው ሊሆን ይችላል፣ ሀገር ከተበጠበጠ በኋላ ማለት ነው። እና ይሄ አንድ በጎ ነገር ነው እንዳለ ለሀገሪቱ ማሰብ። ምናልባት የአይነት ቅያሬ አድርገው ሊሆን ይችላል። ሽግግር መንግስት በአጠቃላይ ነው እንጂ መሆን ያለበት በኦሮሚያ ለውጥ የለም። ሁለተኛ የኔ ግምት ትምምን የላቸውም መንግስት ላይ። ይሄን ደግሞ የምለው ከ pattern ተነስቼ ነው። አንድ ነገር scientific እንትን predict ለማድረግ የሳይንስን እንትኖች ተመርኩዞ pattern ኦች መታየት አለባቸው፣ ግድ ነው። Pattern ኦችን ስታያቸው እንደዛ ናቸው። የአማራ ልዩ ኃይል ለምን ብቻውን ይፈርሳል? የትግራይ ልዩ ኃይል ሳይቀማ እንትኑን ሳያስረክብ ጥርጣሬ ነው። የኦሮሞ የአማራ ኃይል በጣም ልምድ ስላገኘ እዛ ኤርትራም ሰልጥኖ በልዩ ሁኔታ በኮማንዶም በምንም የሰሜኑ ጦርነት ላይ ልምድ አግኝቶ ጦር መሳሪያ ይዟል። እንደ አጋጣሚ ተፈጥሮለት ትግራይ ወደዚህ ሲገቡ የማረከውንም ውሰድ ምን ተብሎ መሳሪያ ይዟል። ስለዚህ ለኦሮሞ ይሄ ስጋት ነው። የኦሮሞ ፖለቲከኞች ስጋት ይሄ ነበር። እንዳለ በጥርጣሬ የተሞላ ነው። TPLF በስጋትና ጥርጣሬ TPLF ጠንክሮ ከወጣ ያጠፋኛል የሻዕቢያ ስጋት ነው። አሁን ተመልሶ ጠንክሮ ከወጣ፣ አሁን ግን እየተነጋገሩ ነው። ምን እንደሚደርሱ እናያለን፣ ምን እንደሚስማሙ። ይሄ በሙሉ ያለመተማመን ፖለቲካ የሰፈፈበት ነው አገሪቱ ውስጥ። እንዴት ይፈታል ብትለኝ silver bullet የለኝም ለዚህ ስራዬ መፍትሄ ነው ምናምን የሚባል እንትኖች እንደሚያደርጉት እንደዛ አይነት የለም። Dialogue ግን ወሳኝ እንደሆነ አውቃለሁ፣ መወያየት። ስለዚህ የኦሮሚያን አንስተን ስለምናወራ ተነጋግረው ጦርነት ቢቆም ኦሮሚያ ላይ ደስተኛ ነኝ፣ እየተስማሙ መጥቶ። ግን evils ከሆነ እንትኑ እና ሌላ አካል ለመጉዳት ከሆነ እኛ ላይ ስጋት እየመጣብን ነው፣ ያንን ለመከላከል መጠንከር አለብን ስለሆነ ጦርነት ስለሚታየኝ በሱ መልኩ አልደግፈውም። ከዛ ሶስተኛ
ግን እንደዛ ሊሆን የሚችልበት አለ። ምክንያቱም አሁን ኦነግም ኦፌኮም ስታያቸው በሰላማዊ ትግል የሚንቀሳቀሱ ድርጅቶች ናቸው።
አዎ ዜናዎችን የዜና ከዛ የወጡ ፊት ለፊት ለኛ የተነገረን ነገር የለም። እዛ ከዛ ስብሰባ ወጡ የተባሉትን ዜናዎች ስሰማ ሰሜነኞች የሚል ስላገኘሁበት ነው። ሰሜነኞቹ እንደዚህ እየሆኑ ስለሆነ እኛም አንድ ላይ መቆም አለብን የሚል ከሆነ ሀሳቡ ይሄ ያሰላለፍ እና ዛሬ ከኔ ጋር ነገ ከነገ የሚባለው ነገር ባለፈው የመንከረባበት ፖለቲካ ያልኩት 6 ወር 7 ወር ሳይቆይ መልሶ እዛው circle ውስጥ vicious circle ውስጥ ስለሚከተል የእሱ ደጋፊ አይደለም። አሁን ሰሜን ላይ እንደሚደረገው የዛም ደጋፊ አይደለም። ጠቅላላ ለሀገሪቷ ግን ሰላም የሚያመጣ dialogue የቁጥቁጥ ሳይሆን እዛና እዛ ሳይሆን ጠቅላላ ለሚያመጣ dialogue አንድ መነሻ ቢሆን፣ አማራም ክልል እንደዚሁ አንድ መነሻ ቢሆን እና ጠመንጃ ቁጭ አድርጎ አገር እንዴት እንገንባ ወደፊት ትሂድ የሚል መሰባሰብ ግን ደጋፊ፣ የሁለታችን ተጣምረን ያኛውን እንምታው የሚል ግን ደጋፊ አይደለሁም ምንጊዜም ማለት ነው። ደጋፊ ብሆን እንኳን በኋላ እንደሚጸጸተኝ አውቃለሁ። እነዚህ ቡድኖች ይቀያየራሉ፣ አይቻለሁ፣ ይቀያየራሉ። ትላንት ከነገ ወዲያ ለጥሩ ዓላማ ምናምን ብለህ ያሰብከው ነገር ተገልብጠው ተቀያይረው ደግሞ ሲፋለሙ ታያቸዋለህ። ስለዚህ ዋነኛውን ነገር ጦርነትን አያስቀርም፣ ሰላም አያመጣም። አሁን በዚህ ተሰልፌ ልውጋህ፣ ቀጥሎ በዛ ተሰልፌ ልውጋህ የሚባል ነገር ደጋፊ ልሆን አልችልም። እና ከዚህ በተጨማሪ ደግሞ አንዳንድ አስገራሚ መግለጫው ላይ የተጠቀሱ ነገሮች አሉ። ለምሳሌ አንተም አንስተዋል። ኦላ እንትን የጸጥታ ኃይል ወደ ኦሮሚያ ጸጥታ ኃይል ተጠቃሎ የኦሮሚያን ድንበር አሁን ደግሞ ወደ ሀገር ሲያስመስሉት ነው። የኦሮሚያን ድንበር እና የኦሮሚያን ክልል ይጠብቃል የሚል አለበት። ይሄ የጸጥታ ኃይሎች ነው ልዩ ኃይሎች እየከሰሙ ዝም ብሎ ፖሊስና እንትን የሚለው ሀሳብ ጋር የሚጻረር ነው። የት ይግቡ ታዲያ? መፍትሄ መፈለግ ከውጭ እንትኖች ጋር ተነጋግሮ መፍትሄ መፈለግ አንድ ነገር ነው። እንደዚህ እያልክ የትግራይ ኃይልን መበተን አይቻልም። ኦሮሚያ ጸጥታ ኃይል ድንበሬን ሊጠብቅ ነው ላሰማራው ነው ብለህ የትግራይ ኃይል DDR እንትን አንስቶ አውርዶ መሳሪያ ወደ ህብረተሰብ እንዲቀላቀል አድርጋለሁ ማለት አይቻልም። አማራንም እንደዛ ልትለው አትችልም። አንድ ላይ ነው መስራት ያለበት ነገርየው ማለት ነው። እና እንደዚህ ደግሞ እንደ ሀገር የሚያስቡትም ነገር አንዳንድ ጊዜ ያስደንቀኛል። ብዙ ጊዜ ተናግሬያለሁ። ኢትዮጵያን እንደ አንድ ሰው ነው ማያት፣ እንደ ሰው ማለቴ እንደ አንድ አካል፣ ከዛ እንትኖቿን እንደ ኦርጋኖች ነው የማያቸው፣ እንደ ብልቶች ሰውነት ውስጥ እንዳሉ አንዱ ሲበከል ሌላው ላይ ጉዳት ያመጣል፣ አንዱ ጉበት ሲበከል ሌላው ላይ ጉዳት ያመጣል ብዬ ነው ሁልጊዜ የማስበው። እንደ system ነው የማስበው። ከፍ ብለህ ካልከኝ ዓለምንም እንደዛ ነው የማየው። ዓለምንም እንደዛ ነው የማየው። Middle East ላይ ያለ እንትን እኛን affect ያደርጋል ብዬ ነው የማስበው። System ይገናኛል። ሌሎች ዓለማትም ካሉ ሳይንቲስቶች እንደሚሉት እንደዛ ነው የማስበው። Harmony ው ዝም ብሎ የሚመጣ አይደለም እና እዛች ኦሮሚያን እንደ ሀገር እያደረጉ አይ ሌላው ግን ሌላው ላይ ውጊያ እንቀጥላለን ተብሎ ሌላው ሰላም ሊሆን አይችልም። ኦሮሚያ ራሱ ሊሆን አይችልም እንደ ክልል። ያየነው ነገር እሱ ነው። ኦሮሚያ እንዳውም የኢትዮጵያ መሀል ላይ የሰፈረ ክልል ነው። መሀል ላይ ኢትዮጵያን ለሁለት በቀኝ በሰሜንና በዚህ በደቡብ ምዕራብ፣ ሰሜን ምስራቅ፣ ደቡብ ምዕራብ ከፍሎ መሀል ላይ የገባ ክልል ነው። እንኳን እሱ ጫፍ ላይ ያለችው ትግራይ ላይ በሚደረግ ጦርነት መላው ኢትዮጵያ ይነካል እና አንድ ቦታ ሰላም ሆኖ ሌላ ቦታ ሊሆን አይችልም። በምልአት ነው ማሰብ ያለብን እንደ ኢትዮጵያ ስናስብ ማለት ነው። እና ከዛ አንጻር ነው። ግን ጨለምተኛ አድርገህም እንዳትወስደኝ፣ የቡድኖች አብሮ መስራት ግን ለበጎ ነገር ሲሆን ደጋፊ ነኝ። ለመጥፎ ነገር ሲሰባሰቡ ነው የማልደግፈው ማለት ነው።
ምናልባት ለሌሎች የፖለቲካ ኃይሎች እንደ ስጋት ሊታይ የሚችል ጉዳይ ነው። አሁን ከዚህ ቀደም የኦሮማራ የሚል ጥምረት ነበረ እና ለትግራይ ኃይሎች ስጋት እንደነበረ እናስታውሳለን።
አዎ አዎ፣ ለትግራይ ስጋ
እንደዚሁም በቀጠናው ያሉ ጥምረቶችን ብናያቸው ከጊዜያት በኋላ ወደ ግጭት፣ ወደ አለመግባባት እንደሚቀየር እናያለን። ግን ምናልባት የአሁኑ የኦሮሞ የፖለቲካ ኃይሎች አጋርነትና ጥምረት ለሌሎች የፖለቲካ ድርጅቶች እንደ ስጋት ሊታይ ይችላል። አንደኛ እና ሁለተኛ ደግሞ አሁን በቅርብ እያየኋቸው ያሉ አንዳንድ ንግግሮች አሉ። አሁን ኢንጂነር ይልቃል ጌትነትም አንድ የሰጡት አስተያየት ነበር ከሰሞኑ፣ የአማራ ትግራይና ኤርትራ ኃይሎች ጥምረት መፈጠር አለበት የሚል አስተያየት እየሰጡ አድምጠን ነበርና ምናልባት እንደዚህ አይነት counter የሆኑ ምላሽ የሆኑ ጥምረቶችን ልናይ እንችላለን።
አዎ ይጠበቃል ይጠበቃል መሰለህ። አንዱ አሁን ቀደም ብዬ ያልኩ የሁለት ቡድኖች፣ የሶስት ቡድኖች፣ የአራት ቡድኖች ጥምረት ሌላው ላይ ስጋት የሚፈጥረው ስለማያካተው ሁልጊዜ ፍርሃት የሚያድርበት እንትን የሚያድርበት በምልአት ስለማይሰራ፣ ሀገሪቱ ውስጥ በሙሉ ስለማይሰራ ነገርየው cascading effect እያለ እንደዚህ እንደሙሉ ሲሆን አይ እዛም ጥሏል መሳሪያ እኔም ጥያለው መሳሪያ ኬት አምጥቶ ይመታኛል ታዲያ? ወይም እዛም ፖለቲካ ኃይሉ ጠንክሮ ሊወጣ ነው እኔም ጋር ጠንክሮ ይወጣል፣ እንደራደራለን እንጂ አልደክምም እኔ፣ ስለዚህ ስጋት ሊያድርብኝ አይችልም ብለህ እንድታስብ ነው መደረግ ያለበት። ለምንድነው ሌሎች ቡድኖች ስጋት የሚፈጥርባቸው? በታሪክ እንደታየው አንድ ጊዜ ሌንጮ ለታም ብለውታል። Unfortunate ሆኖ የሁለት ቡድኖች ጥምረት ሶስተኛም ቡድን ለመምታት ነው ኢትዮጵያ ውስጥ የሚደረገው። አማራና ኦሮሞ ሲተባበር ኦሮማራ ያልከው ማለት ነው። የፖለቲካ ኃይሎችን ነው የማወራው፣ ስለ ህዝብ አይደለም። ሲተባበሩ ትግራይን ለመምታት ነው። ትግራይ ከኦሮሞ ጋር ምናምን ሲተባበር አማራ፣ ለዛ ነው ማልደግፈው። እንደዚህ አይነትን ጥምረት በታሪክ ስላየ ነው ሌላውን ቡድን ለማጥቃት ስለሆነ የሚሆነው ከዛ በተለየ መንገድ መኬድ አለበት። ካሁን በኋላ የኦሮሞ ኃይልም ተባብሮ ሲወጣ የአማራ ኃይልም at the same time የሚተባበርበትን platform እየፈጠርክ ስጋት እንዳይሰማው እያደረግክ በምልአት ስትሰራው እነዚህ ጥርጣሬ ያልናቸው ለዘመናት የዘለቁ ስጋት ያልናቸው ምናምን ነገሮች አብረው ይቀረፋሉ። መሳሪያ አውርድ ሲባል እኮ የአማራ ክልል ምንድን ነው ያ ሁሉ ጦርነት ውስጥ እንዲገባ የተደረገው ነገር? እኔ ብቻዬን ነው አውርድ የተባልኩት። ያ ማለት ለማስመታት ነው። እኔ ይህን የፈጠረው እኮ ነው አሁን የምናየው። ስለዚህ አሁን ትግራይና የትግራይ ጀነራሎችና እንትና ሲነጋገሩ፣ በእኛ በኩል ያሉ በፌዴራል መንግስት ደግሞ ከኤርትራ ጋር ሊዋጋ አሁን እንትኖቹ እንዳሉት ጦርነት ሊፈጠር ይችላል ብሎ ዲፕሎማቶቹ አነጋግሯቸዋል እነ ደብረ ጽዮንን። ለምንድን ነው የሰገው የፌዴራል መንግስት? የእነሱ ጥምረት ማንን ለማጥቃት ነው ብሎ ስለሚያስብ ነው። ፌዴራሉን ለማጥቃት ነው ብሎ ስለሚያስብ ወይ ቀድሞ ከ TPLF ጋር ተነጋግሮ የሚሆን ከማን ጋር ተነጋግሮ የሚሆን ቀድሞ የሚተኮስ ከሆነ ችግር ውስጥ መልሰን ጥምረቶች ችግር ውስጥ የሚከቱን ጥምረቶች እንዳይሆኑ እና በ principle የቡድኖችን አብሮ መስራት ስትደግፍ፣ የቡድኖች አብሮ መስራት ግን አንደኛውን ለማጥፋት አንደኛውን ለማዳከም ከሆነ ኢትዮጵያ እዛው እንትን ውስጥ ስትሽከረከር ነው የምትኖረው። አይተናል ከዚህ በፊት እንኳን ሌላውን ቀርቶ አንዱን ቡድን ብቻ ነጥለህ ጠላት አድርገህ ስትነሳ ምን እንደሚፈጠር ኢትዮጵያ ውስጥ አይተናል። ሁለት ሶስት እየሆንክ እየተጣመርክ አንዱን ስትደበድበው ምን አይነት ክስረት እንደሆነ አይተናል። ስለዚህ እነዚህ ምናልባት naivety ሊሆን ይችላል፣ የኔ እንትን naive ሆኜ ሊሆን ይችላል። አይ ፖለቲካ ኃይሎች እንደዚህ ነው እየተባበሩ መመታታት ያለባቸው ካሉ እኔ የለሁበትም። እየተባበርክ ሌላውን መምታት አገሪቱን sustainably peace ያመጣላታል፣ security ደህንነት ከሆነ የኔ እንትን የለበትም እዛ ውስጥ፣ እንዲህ አይነት አመለካከት የለኝም። Genuinely ንግግር የሚደረገው ግን በጠቅላላ ሀገሪቱ ሰላምና ደህንነት ለማምጣት ከሆነ I'm rooting for that፣ ደጋፊ ነኝ፣ እንደዛ አይነት ነገር ከሆነ ማለት ነው። ለዚህ ነው አሁን የሚቀጥለው የምጠብቀው ይሄ ጥምረት ሰሜኑን ለመምታት ነው። አሁንም ተጀምሯል ወሬው። ለዛ ነው ያገኘሁት እኔ ወሬው በእንትን በዜና እንትን ስል ትዊተር ላይ ያገኘሁት አይደለም። ይቀጥልና ሌላ ጥምረት እናያለን። ከዛ ምን ይመጣል? ፍጥጫ እናያለን። ፍጥጫ ወደ ጦርነት ያመራል ምናምን የምናየው ይሆናል ወደፊት ማለት ነው። ግን በ trend እንነጋገር ካልከኝ በቃ እንደዚሁ ነው እየሆነን ያለ ነው። ለ genuine ለበጎ ነገር መተባበር እና ለመጥፎ ነገር መተባበርን ለይተን አላየ እንትን አላልነውም። ያን ቡድን ብዙ ወታደር አለው፣ ግን መሳሪያ የለውም። እኔ መሳሪያ አለኝ፣ ሁለታችን ብንጣመር የሆነን ቡድን እናደቃለን የሚል ትብብር ነው። በቃ እኔ የሆነ እየጎደለኝ አለ፣ ያ ሶስተኛውን ቡድን እንመታለን። Zero sum ፖለቲካ የሚባለው ማለት ነው። Zero sum ማለት ይሄ ነው። ሁለት ቡድኖች ተባብረው የሚጨምር ነገር አይደለም የሚያመጡት። እንደዚህ incremental የሚባል እድገት አይደለም የሚመጣው። ሁለት ቡድኖች ተባብረው የራሳቸውን አካል ይመቱትና ወደ ዜሮ ይመለሳል። እንዳውም ወደ negative ም ሳይመለስ አይቀርም እኛ ጋር ያለው ፖለቲካ ማለት ነው። እና በ zero sum ነው እስካሁን የምንመጣውና ይሄ መቀየር አለበት። ለበጎ ነገር መተባበር መጀመር አለብን ለማለት ነው።
አሁን እንግዲህ በጉዳዩ ላይ እንግዲህ የኦሮሚያ ብልጽግና ያወጣው ነገር የለም። ይሁንና ግን እንዳልከው ለበጎ የክልሉን ሰላም ለመመለስ የሚያስችል አይነት ከሆነ ምናልባት ለውጥ ሊመጣበት ይችላል። ከኦላም ጋር ምናልባት አብሮ የሚተባበር ከሆነ። ይሁንና ግን አሁን ከመግለጫዎቹም እንደሚወራው እንደዚሁም ደግሞ ኦላም ያወጣቸው መግለጫዎች ግን ምናልባትም ሌሎች ኃይሎች ላይ ስጋት ሊፈጥር የሚችል ጉዳይ ነው እና በቀጣይም ሌላ አይነት ጥምረትን ልናይ እንችላለን። እንግዲህ በአገር ውስጥም እንደዚሁም ደግሞ በቀጠናው እንደዚህ አጋርነት የተፈጠሩ አስተላለፎች እየተለዩ አዳዲስ ክስተቶችን እየተመለከትን ነው የምንገኘው። የሰሞኑን የኦፌኮ የኦነግን እንደዚሁም ደግሞ የብልጽግናን የጥምረት ጉዳይ አንስተናል። እንግዲህ በርከት ያሉ ጉዳዮች እየተንሸራሸሩበት ነው የሚገኘው። አንተም ሀሳብህን ሰጥተናል። አሚጎ እዚህ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ቆይታ፣ መልካም ምሽት።